በቅርቡ የአሜሪካ የሕዝብ ተወካዮች ምክር ቤት የቀድሞ አፈ ጉባኤ ናንሲ ፔሎሲ ለጉብኝት ወደ ታይዋን መጓዛቸው ቻይናን ክፉኛ ማስቆጣቱ ይታወሳል። የአፈ ጉባኤዋ ጉብኝት ከባድ መዘዝን ሊያስከትል እንደሚችል ስታስጠነቅቅ የነበረችው ቻይና ሰራዊቷ አስፈላጊ ለሆነ እርምጃ ሁሉ ዝግጁ እንዲሆን ማዘዟን ስታስታውቅ ቆይታለች። ቻይና የግዛቷ አካል አድርጋ ከምትመለከታት ታይዋን ጋር የትኛውም ሀገር የሚያደርገው ግንኙነት ሉዓላዊነቷን ለመጋፋት እንደሚደረግ እርምጃ አድርጋ ነው የምትመለከተው። በዚህም ሳቢያ የናንሲ ፔሎሲ የአሜሪካና በቻይና እንዲሁም በደቡብ ምስራቅ የኤሽያ ክልል ውስጥ ከባድ ውጥረት አስከትሏል። ከወታደራዊ አቅም አንጻር ታይዋን ከቻይና ጋር የምትነጻጸር ባትሆንም፣ ቻይና አንዳች አይነት እርምጃ በታይዋን ላይ ብትወስድ አሜሪካና አጋሮቿ እንዲሁም በዝምታ የሚያልፉት አይሆንም። ቻይና በአካባቢው ያላትን የበላይነት አስጠብቃ ለመቆየት የጦር ልምምዶች እያደረገች ነው። በታይዋን ድንበር አካባቢ ግዙፍ የጦር ልምምዶች እያዘወተረች በመሆኑ ታይዋንም ለዓለም እየጮኸች ነው። የታይዋን መከላከያ ሚኒስቴር እንደተናገሩት 56 የቻይና የጦር አውሮፕላኖች ድንበር አቋርጠው መግባታቸውን ተናግረዋል። የቻይና ወታደራዊ ኃይል እንቅስቃሴ ታይዋን በቅርበት እየተከታተለች ሲሆን፣ የቻይና የጦር ጄቶች በታይዋን ድንበር አቅራቢያ ሲበሩ ታይተዋል። ታይዋን ድንበሯን የጣሱ 56 የቻይና የጦር ጄቶች ዓለም አቀፍ ሕጉን የጣሱ በመሆኑ ከድርጊታቸው እንዲቆጠቡ አሳስባለች። ቻይና ታይዋንን የምትቆጣጠር ከሆነ ዓለም በእጅጉ የምትፈልጋቸውን ነገሮች በዋነኛነት የሚመረትበት ቦታ በእጇ አስገባች ማለት ነው። በሌላ በኩልም ምንም እንኳን ቻይናና ታይዋን ከባድ ፍጥጫ ውስጥ ቢሆኑም በርካታ ታይዋናውያን ጉዳዩ ብዙም አያሳስባቸውም ይላል በቅርቡ የተሰራ አንድ ጥናት። ከወራት በፊት አንድ ድርጅት ታይዋናውያን ከቻይና ጋር ጦርነት ቢገጥሙ ምን እንደሚሰማቸው ጠይቋቸው ነበር። ታዲያ 64% የሚሆኑ ታይዋናውያን ጦርነት ይነሳል ብለው እምብዛም እንደማያስቡ ነው የተናገሩት። እንደውም ጦርነት ይኖራል ብለው አያምኑም። ነገር ግን አብዛኛው ሕዝብ ራሱን ታይዋናዊ አድርጎ የሚቆጥር ሲሆን ከቻይና በብዙ ነገሮች የተለዩ እንደሆነ ነው የሚያምኑት። ታይዋን 56 ንብረትነታቸው የቻይና የሆኑ ተዋጊ ጀቶች የአየር ክልሏን አቋርጠው መግባታቸውና ይህም በቤጂንግ የተፈጸመባት ትልቁ ወረራ መሆኑን አስታውቃለች። የታይዋን የመከላከያ ሚኒስቴር እንዳሉት በሁለት ዙር ወደ አየር ክልሏ ከገቡት አውሮፕላኖች ውስጥ የኒውክሌር ጦር መሳሪያ መተኮስ የሚችሉም ይገኙበታል። ታይዋን ከአንድ ዓመት በላይ የቻይና አየር ኃይል በግዛቷ አካባቢ የተለያዩ ግዳጆችን ሲያከናውን እንደነበረ አቤቱታዋን ስታሰማ ቆይታለች። የታይዋን ጠቅላይ ሚኒስቴር ሱቼንግ ቻንግ ለጋዜጠኞች በሰጡት መግለጫ ቻይና የአካባቢያዊ ሰላምን በመረበሽ በወታደራዊ ጥቃት ተሳትፋለች ብለዋል። የቻይና ሕዝቦች ሪፐብሊክ ከተመሰረተ 72 ዓመቱን የሚያከብረው የቻይና መንግስት እስካሁን በጉዳዩ ላይ አስተያየት አልሰጠም። ነገር ግን ከዚህ ቀደም ባጋጠመው ተመሳሳይ ክስተቶች እንዲህ ያሉ በረራዎች ሉዓላዊነቷን ለመጠበቅና አሜሪካና ታይዋን የፈጠሩት ጥምረት ላይ ያነጣጠረ መሆኑን ቤጂንግ ስትገልጽ ቆይታለች። የታይዋን መከላከያ ሚኒስቴር በሰጠው መግለጫ ንብረትነታቸው የቻይና ሕዝቦች ነጻነት ሰራዊት የሆኑ አውሮፕላኖች በጠራራ ፀሐይ በደቡብ ምዕራብ የሚገኘውን የግዛቲቱን የአየር መከላከያ ዞን ጥሰው መግባታቸውን አስታውቋል። ይህ ዞን ከታይዋን ድንበር ውጭ የሚገኝ ሲሆን አካባቢው የውጭ አውሮፕላኖች ለብሔራዊ ደህንነት ሲባል የመለየትና የመቆጣጠር ስራ የሚሰራበት ዞን ነው። አካባቢው የዓለም አቀፍ የአየር ክልልም አካል ነው። ይህንን ተከትሎ በደርዘን የሚቆጠሩ የቻይና አውሮፕላኖች አርብ አመሻሽ ላይ ወደ ታይዋን የበረሩ ሲሆን በታይዋንና በፊሊፒንስ መካከል ባሉ የውሃ አካላት ላይ ማንዣበባቸው ተነግሯል። ታይዋን ቻይና በየጊዜው የምታደርገውን እንቅስቃሴ ከህልውናዋ ጋር አያይዛለች። ዓለም እንዲያስታግስላት አቤት ማለቷም እንደቀጠለ ነው።